ሰላም ሰላም፣ እንደምን አላችሁ? ሰላም እግዚአብሔር በያለንበት ሁሉ ከሁላችን ጋር ይሁን። ዛሬ ደግሞ የምናየው የትዳር ፍቺ መንስኤዎችና መፍትሄዎቻቸው ክፍል 9 ይሆናል። በዚህ ክፍል ውስጥ ዛሬ የምናየው በትዳር ሕይወት ውስጥ ያስለመዱትን መተው የሚለውን ይሆናል። ያስለመዱትን መተው ማለት በትዳር ሕይወት ውስጥ ሁለቱ አካላት ወይም ባለትዳሮች ማለት ነው፣ ከትዳር በፊት የነበራቸውን አንድነትና ፍቅርን ይዘው ወደ ትዳር ቢገቡም ከገቡ በኋላ ያስለመዱትን ወይ ስጦታ ሊሆን ይችላል፣ ወይ ደግሞ የፍቅር አመለካከት ገጽ system ሊሆን ይችላል እና የመሳሰሉ ሁኔታዎችን ይዘው ገብተው ይሆናል እና ከጊዜ በኋላ ግን ይህ ነገር ይቀራል፣ ይረሳል፣ ይጣላል ማለት ነው። ሊጣል የቻለም ደግሞ ከአንድ አይነት ጉዳይ ብቻ አንጻር አይደለም። ከተለያዩ ጉዳዮች ምክንያት ሊቀር ይችላል። ለምሳሌ ከኢኮኖሚ ጉዳይ አንጻር ሊሆን ይችላል። እንደገናም ደግሞ ከስራ ብዛት ሊሆን ይችላል። እንዲሁም ደግሞ ከተለያዩ ህይወታዊ ፈተናዎች angle ሊቀር ይችላል። ይሄ ነገር ከአንድና ከሁለት ነገር ምክንያት አንጻር ብቻ አይደለም ሊቀር የሚችለው ማለት ነው። በዚህን ጊዜ በትዳሩ ላይ በጣም ከባድ እጥረትን ይፈጥራል። ለምሳሌ ባልና ሚስት ሲዋደዱ፣ ሲፋቀሩ፣ አብረው ወደ ትዳር ሲገቡ አንዳቸውን ምክንያት ወይም መነሻ ወይም ምሳሌ አድርገን መናገር ስላለብን ባልየው ምክንያትና ምሳሌ አድርገን እንናገራለን። እና ለምሳሌ እንግዲህ ባልየው መጀመሪያ ወደ ትዳር ሲገቡ ይህንን ሁሉ ይዘው፣ ይህንን ሁሉ የፍቅር መገለጫዎችን ሁሉ ይዘው ከገቡ በኋላ በዚሁ መልኩ አብረው ሲኖሩ በአንድ ምክንያት ፊት ሲደረግ የነበረ ድርጊት፣ ፊት ሲሰጥ የነበረ ስጦታ፣ ፊት ሲለገስ የነበረ የፍቅር ገጽታ ሁሉ ሊቀር ይችላል። ያ ምንድን ነው? ቅድም እንዳልነው በኢኮኖሚ ምክንያት ሊሆን ይችላል ስጦታ የሚባለው ማለት ነው። ያስለመዱትን መተው ስንል ለምሳሌ የፍቅር ስም መጠሪያ ቅጽል ስም የምንለው ሊሆን ይችላል። በገንዘብ ተገዝተው የሚሰጡ ስጦታዎቹ ሊሆኑ ይችላሉ። ወይም ደግሞ ፊት የነበረ የፍቅር አመለካከት ገጽ፣ የፍቅርን ፊት አሳይቶ መግለጽ ወይም ማንጸባረቅ ማለት ነው። ያው በስስት መተያየት አለ፣ በፍቅር አይን፣ በናፍቆት አይን መተያየት አለ እና እነኚህና መሰል ነገሮች ሊሆኑ ይችላሉ። እነኚህ ያስለመዱት መተው የተባሉት ነገሮች ማለት ነው። እና እነኚህ ነገሮች ከተለመዱ በኋላ ከቀሩ ከባድ ነው አደጋው የሚሆነው ማለት ነው። በትዳሩ ላይ እጅግ በጣም ከባድ ጸር ነው ሊፈጥር የሚችለው፣ እየዋለ እያደረ እየጠነከረ ይሄዳልና ማለት ነው። ስለዚህ ባልየው በሚስቲቱ ላይ ይህንን ሲያደርግ ወይም ሚስቲቱም በባልየው ላይ ይህንን ብታደርግ ያ የሚደረግበት ወይም የሚፈጸምበት አካል ጥርጣሬ በውስጡ እየተፈጠረ ይሄዳል። ለምሳሌ ባልየው ለሚስቲቱ ሲያደርግላት የነበረ በሳንቲም የሚገዛ ስጦታ አስለምዶ ተነስቶ ያንን ስጦታ በኢኮኖሚ ምክንያት ቢያስቀር ወይም ደግሞ ሁሌ በመርሳት እየተወ እየተወ ሲሄድ፣ ያ ነገር እንዲሁ እያለ እየተረሳ ሲሄድ፣ እሱ ቢረሳ እሷ አትረሳውም ያንን ነገር ማለት ነው። ከወንድ ወደ ሴትም ከሴትም ወደ ወንድም እንዲህ ነው የሚሆነው። ስለዚህ ይህቺ ሚስቱ ይህንን ነገር እሱ እንዳስቀረባት ሁሌ እያስተዋለች፣ ሁሌ እየጠበቀች፣ ሁሌ እያወቀች ትሄዳለች። ይህ ነገር እንደተቋረጠ ይቀርና ከጊዜ ወይም ከጊዜያት በአንዱ ዕለት አንድ ነገር ይፈጠራል። ምንድን ነው የሚፈጠረው? በውስጧ የመጠራጠር መንፈስ ይፈጠራል። ተስፋ የመቁረጥ፣ በቃ ትቶኛል፣ ከኔ ጋር ያለውን ሕይወት አቁሟል ይመስለኛል ወደ መባል ጥርጣሬ ይደረሳል። ከዚያስ ሌላ ትዳር ከውጪ ወይም ደግሞ ሌላ ሰው ከውጪ ይዞ ሌላ ሕይወትን ከውጪ በቃ እየተከተለ ነው፣ እያካሄደ ነው ብላ መጠርጠር ትጀምራለች፣ ወይም ብሎ መጠርጠር ይጀምራል ማለት ነው። እንግዲህ በጥርጣሬ የተፈጠረ ነገር በኋላ ምን ተደርጎ ይወሰዳል? እንደ ተግባር ተደርጎ ይወሰዳል ማለት ነው። ሲደረግለት የነበረው አካል ያንን ጥርጣሬ ወደ አዎንታዊ ወይም ወደ እውነታ አድርጎ ወደ መውሰድ ጊዜ ላይ ይደርሳል ማለት ነው። በዛን ጊዜ መጠየቅ ይመጣል፣ መጨቃጨቅ ይመጣል፣ ለምን አስቀረ ማለት ይመጣል። ይሄ አንድ ሁለት እየተባባለ እየተጋጋለ ሊሄድ ይችላል ማለት ነው። ይህ ስጦታ አድራጊው ወይ አቅም አንሶት ሊሆን ይችላል ሊተው የቻለ ማለት ነው። ምክንያቱ አልታወቀም። በዚህን ጊዜ ምክንያቱን ማስቀደም ነው። ለምን ብሎ መጠየቅ ነው የሚሻለው እንጂ እንዲሁ ዝም ብሎ በደፈና ጠርጥሮ በጥርጣሬ ብቻ አስቀርቶ በኋላ እርምጃ መውሰድ አይገባም። አንዳንድ ሰዎች እንደዚህ ያደርጋሉ ስለሆነ ማለት ነው። መደረግ ያለበት ለምን ተብሎ መጠየቅ፣ ከዚያም መልሱ ማግኘት፣ ከዚያ ለዛ ነገር ደግሞ መፍትሄ መስጠት ነው የሚገባን እንጂ ሳንጠይቅ ተቆጥተን አኩርፈን ወይም ደግሞ ቅሬታውን በሆዳችን እያዋልን እያሳደርን ስንሄድ እያጠባነው እያሳደግነው እንሄዳለን። ከዚያ በኋላ ለአደጋ እናጋልጣለን ማለት ነው፣ ያንን ትዳር ማለት ነው። ስለዚህ መደረግ ያለበት በመወያየት ነው ሁሉም ነገር። ለምን ተውክ፣ ለምን ተውሽ፣ እንዲያውም ከመጠየቅ አስቀድሞ ራሱ የሚታወቅ ነገር አለ። ያ አካል ማድረግ ያልቻለበት ምክንያት አቅም አንሶት ገንዘብ አጥቶ ገንዘቡ አጥሮበት እንደሆነ በተግባር አስቀድሞም ይታያል። ቤት ውስጥ የሚያጥሩ ነገሮች ምልክቶች ስላሉ ስለሚኖሩ ማለት ነው። ስለዚህ በገንዘብ የሚገዛና የሚሰጥ ስጦታ ሲቀር መጀመሪያ ለምን የሚለውን ማስተዋል አለብን። ለምን የሚለውን ስናስተውል በኢኮኖሚ ጉዳይ ከሆነ በቃ እቤት ውስጥ ምልክት ይታያል። የእጦቱ ምልክት ቤት ውስጥ ይታያል። ግልጥ ብሎ ነው የሚታየው። ስለሆነ አይ ከዚህ angle ነው ይህን ነገር ያስቀረ፣ ከዚህ angle ነው ይህንን ነገር ያስቀረችው ብለን በመረዳት ነገሮችን እንቀርፋቸዋለን ማለት ነው። መረዳት የማይችል ሰው ከሆነ ግን መጠየቅ ነው መጀመሪያ፣ ከመቆጣት፣ ከማኩረፍ፣ እርምጃ ከመውሰድ፣ ሌላ ሌላ ነገሮች አድርጎ ከመተርጎም በፊት አካሉን መጠየቅ ነው። ሲጠየቅ ይናገራል ያ አካል፣ አድራጊው የነበረ አካል። ከዚያ በኋላ ጠያቂው ደግሞ ወይም ሲደረግለት የነበረው አካል ጠይቆ ከዛ በኋላ ይረዳል ማለት ነው። በዚህ መልኩ ማስተካከል ይቻላል ማለት ነው። ይህ በገንዘብ እየተገዛ የሚደረግ የሚሰጥ ስጦታ እንዳለ ሁሉ ደግሞ ከገንዘብ ውጪ ያሉ ስጦታዎች ደግሞ አሉ። ለምሳሌ የፍቅር ስም ወይም ቅጽል ስም የምንለው የፍቅር መገለጫ ወይም የፍቅር ማንጸባረቂያ የሆኑ ስም አጠራሮች አሉ። እንግዲህ ለምሳሌ የኔ ውድ ማለት አለ፣ ጌታዬ ማለት አለ፣ ሚስት ባሏን፣ እመቤቴ ማለት አለ፣ ባልም ደግሞ ሚስቱን፣ ልክ እንደ አብርሃምና እንደ ሳራ ማለት ነው። እና እንደዚህ ብለው በክብርና በፍቅር ስም፣ ፍቅርንና ክብርን በተዋሃደ ስም ቀጽሎ መጠራራት አለ። ሁለቱም አካላት ለእርስ በርሳቸው ይህንን እየሰጡ ሲጠራሩ የሚኖሩበት ሁኔታ ብዙውን ጊዜ አለ። እና ስለዚህ ይህ ቅጽል ስምም ሲቀር አደጋ ነው። እሱም ካጠረ፣ እሱም ከተረሳ፣ እሱም ከተዘለለ፣ ወይም ደግሞ ታልፎ ታልፎ መጠራት ከሆነ፣ ወይም ደግሞ አንዴ ወዲህ አንዴ ወዲህ፣ ማለትም አንዴ በቅጽሉ በፍቅሩ መገለጫ ስም፣ አንዴ ደግሞ በዋና ስም፣ ከዚህ በፊትም ስንናገር እንደነበረ ማለት ነው። በዛ መልኩም ከሆነም ይሄም ጥርጣሬ ያመጣል። ለምን በቅጽል ስም የሚጠራ ሰው ያ ነገር ሲቀርበት አሁንም ብዙ ነገሮች በውስጡ ይፈጠራሉ። ለምሳሌ ጥርጣሬ ነው የመጀመሪያ ስሜት ማለት ነው። ምን ፈልጎ ነው? ምን ማለቱ ነው? ምን ማድረጉ ነው? ምን አስቦ ነው? ምን አስባ ነው? ምን ልትል ፈልጋ ነው? ምን ማለቷ ነው ብሎ በራስ ውስጥ ይህንን ነገር ማመላለስ ይመጣል ማለት ነው። በዚህን ጊዜ ጥርጣሬ ገባ ስለሆነ አይ በቃ እሱ ከውጪ እየሞከረ ያለው ሌላ ፕሮግራም አለ ወይ ሌላ ጓደኛ ይዞ ወይ ሌላ ትዳር ሊይዝ ወይ እኔ ሊተው ማለት ይመጣል ከሁለቱም አካል ማለት ነው። እንደዚህ አይነት ነገር እንደዚህ አይነት ጸባይ በውስጣችን እንዲፈጠር ያደርጋል።
መጀመሪያ በፍቅር መገለጫ የሆነ ስም ወይም ቅጽል ስም በተባለው መጠሪያ መጠራራቱ ከቀረ እንደዚህ አይነት አደጋዎችን ይወልዳል። በዛን ጊዜ አሁንም ምን ይመጣል? ይሄ ነገር አንድ ሁለት እያለ አንድ ሁለት እያለ ወደ ብጥብጥ፣ ወደ ግጭት፣ ወደ መረባበሽ፣ ወደ ተለያዩ አደጋዎች መጋለጥ ይመጣል ማለት ነው። ይህም ሲሆን ምንድነው መደረግ ያለበት? መፍትሄው ለምን ፊት ስጠራኝ የነበረ ባወጣህልኝ ስም ለምን አልጠራኸኝም? ወይም ደግሞ ለምን አንዴ በዛኛው ስም አንዴ በዋና ስሜ ትጠራኛለህ? እሷም እሱም ተባብሎ መጠያየቅ ነው። ለምንድን ነው የሚለው ጥያቄ ሲጠየቅ መልስ ይመጣል። ከዛ መፍትሄ ይገኛል። እንዲሁ በደፈና እንደ ቅድሙ ዝም ብሎ ብቻ በደፈና አኩርፎ ወይ ተቆጥቶ ወይ ደግሞ ወደ እርምጃ መውሰድ መግባት ሳይሆን ከዚያ ወዲህ ይሄንን ማሰብ ነው። ለምን ተወ? ለምን ተወች? ለምን ቀየረብኝ? ለምን ቀየረችብኝ? ለምን ቀላቅሎ ይጠራኛል? ለምን ቀላቅላ ትጠራኛለች? ለምን ሊሆን ቻለ ብለው ማሰብ ያስፈልጋል። ታስቦ ምክንያት ከጠፋ ልክ እንደ ቅድሙ እቤት ውስጥ የገንዘብ እጥረት ምልክቱ እንደታየ ሁሉ እዚህ ጋም ደግሞ እንደዚህ መፍትሄ ሌላ የታየ ነገር ካለ አለ፣ ከሌለ ቀጥታ ምን መደረግ አለበት? ወደ እርምጃ መግባት ሳይሆን አካሉን መጠየቅ ነው። አካሉን ጠይቆ ከሱ መረዳት ነው። ለምን እንደተወ፣ ለምን እንደተወች። ከዛ ትዝ ይለዋል ያ አካል ማለት ነው። ሲጠየቅ ወይ በራሱ ችግር ረስቶ በመርሳት ሊሆን ይችላል። ይሄ ጥፋቱ ነው፣ ይሄ ጥፋቷ ነው። እሱ ላይም ደግሞ እንደገና የረሳበት ምክንያትም ደግሞ ሊታይለት ይገባል። ወደ መፍትሄ ሲመጣ ማለት ነው። ሊታይለት ይገባል። ከምን አንጻር ሊረሳ ቻለ? ከምን አንጻር ልትረሳ ቻልክ? ወይም ከምን angle ልትረሺ ቻልሽ ተባብለው መጠያየቅ ያስፈልጋል። ከዚያ በኋላ ያ ረሺው አካል ምክንያቱን ያቀርባል ማለት ነው። ምክንያቱ ወይ በኑሮ ችግር ወይ ጭንቀት ኖሮበት፣ ወይ ደግሞ ስራ ተበላሽቶበት፣ ወይ ደግሞ የነሱ በፊት የነበረ የኑሯቸው ደረጃ ወርዶበት፣ ከዚያ ከዚያ አንጻር ይህንን በማሰብ በዛ በመጨነቅ ከሱ የተነሳ ሊረሳ ይችላል። አንድ ይሄ ነው። ሁለተኛ ደግሞ በጥጋብ ከሆነ ጥጋብ ነው። ይሄንን መረዳት ያስፈልጋል። መጀመሪያ ይህ አካል በጥጋብ ነው እንደዚህ ያደረገ ወይስ በችግር ነው እንዲህ ያደረገ ብለው መጠየቅ ያስፈልጋል። ከጠየቅን በኋላ እሱ ይሄ ብሎ ሲነግረን ወደ ችግር ነው ወደ ጥጋብ ነው የሚለውን ከእሱ ከተረዳን በኋላ አካሄዳችንም መሄድ እንችላለን። ወደ ችግር ከሆነ ችግሩን አብሮ ተሳትፎ ለችግሩ መፍትሄ ሰጥቶ አብሮ ህይወቱን ተረዳድቶ መቀጠል ይቻላል። በጥጋብ ከሆነም ደግሞ እንደ አመጣጡ ደግሞ ለሱም መፍትሄ መስጠት ነው፣ በመመካከር ማለት ነው። በማወቅም ይመጣል፣ በስህተትም ባለማወቅም ይመጣልና ስለዚህ በቀኝም መጣ በግራም ለእሱም ተቀምጠው ተነጋግረው መፍትሄ ሰጥተውበት ተመካክረው መግደል ነው። ገለው ከዛ ቀጣይ ህይወትን አድሶ መጓዝ ነው የሚያስፈልገው ማለት ነው። የችግሩ ስሜት እንደመጣልን መፍረድ፣ እንደመጣብን አደጋ ማድረስ ሳይሆን መጀመሪያ ተጠያይቀን ወይም ጠይቀን መረዳትን ማስቀደም መቻል አለብን ማለት ነው። በሌላ በኩል ደግሞ ያስለመዱትን መተው ስንል የፍቅር አመለካከት ገጽታን መቀየር፣ ያ ማለት እነኚህ አካላት እሱም እሷን የሚያይበት የፍቅር እይታ፣ እሷም እሱን የምታይበት የፍቅር እይታ አለ። ከፊት እየተንጸባረቀ ወደ ባለስጦታው ወይም ከባል ወደ ሚስት ወይም ደግሞ ከሚስት ወደ ባል የሚደረግ እይታ አስተያየት ማለት ነው። እንደዚህ የትሁት እይታ፣ የስስት እይታ፣ የናፍቆት እይታ፣ የጉጉት እይታ፣ እንደዚህ የስስት የተባለው ማለት ነው። እንደዚህ አይነት እይታዎች አሉ። ሁሌ 24 ሰዓት አብረው ሲኖሩ ይህ ነገር እንዲሁ እንደተጀመረ ይጓዝ ይጓዝ ይጓዝና ከተወሰኑ ዓመታት በኋላ ምናልባት ከዛ አንዱ ሊጎል ይችላል። በቃ ወይ የጉጉት እይታ ሊያጥር ይችላል፣ ከዛ ውስጥ ሊጠፋ ይችላል። የጉጉት እይታ ማለት ከተለያዩ በኋላ እስኪገናኙ ድረስ በጉጉት መቆየትና በዛሬ ዘመን ያው በስልክ ስለሆነ ስልክ እየተደዋወሉ ፍቅራቸውን ለእርስ በርሳቸው እየገለጡ ቀኑን ያሳልፋሉ። ከዛ ማታ ሲገናኙ ያንን የጉጉቱ ምልክት ያው በምልክት ማሳየት ማለት ነው። እንዲሁም ደግሞ በስስት መታየት የተባሉም ደግሞ እንደዛው ነው። ጊዜያት ካለፉ፣ የተወሰኑ ጊዜያት ዓመታት ከተቆጠሩ በኋላ ከዚህ አንዱ ከጎደለ ወይም ደግሞ እንዳለም ሊቀር ይችላል። በዚህን ጊዜ ከባድ ችግር ነው የሚፈጠረው ማለት ነው። ያ የሚደረግለት አካል ይደነግጣል። ይህ ነገር ሲቀርበት ማለት አይደለም፣ ይሄ ሁሉ ቀርቶ አንዱ ቀርቶ እንኳን በጣም ከባድ ነው ስሜቱ ማለት ነው። እና ከዚህ የተነሳ ይህ አካል፣ ተቀባዩ አካል ወይም የሚደረግለት ክፍል ይህንን ሲያጣ አሁንም ይናደዳል፣ ይሰማዋል። ከዛ አንዳንድ ሰው አሁንም ቅድም እንዳልኩኝ ቶሎ ዘሎ ወደ መፍትሄ ሳይሆን ወደ እርምጃ ይሄዳል። ወደ ጥርጣሬ፣ ወደ ተስፋ መቁረጥ፣ ትቶኝ ይሆን? ሌላ ህይወት ጀምሮ ይሆን? ሊጀምር ሀሳብ ጀምሮ ይሆን? ወይስ ደግሞ በቃ ከዚህ በኋላ እኔን በቃ የኔ ነገር ዘግቷል ስለሆነ እኔስ እንዴት ሆናለሁ? እኔስ በቃ ስለዚህ እሱ እንደዚህ ስለተወ እኔስ የራሴን ህይወት ልጀምር እንዴ? ወደ ማለት እርምጃ መግባት፣ ይሄ እጅግ በጣም ስህተት ነው። ከስህተት የበለጠ ስህተት ነው። ለምን መፍትሄው እጃችን ላይ እያለ መፍትሄውን ትተን ቶሎ ዘለን ወደ እርምጃ መግባት፣ ይሄ ስህተት ነው፣ መደረግ የለበትም። ስለዚህ መደረግ ያለበት ምንድን ነው? አሁንም መጠየቅ ነው። ለምን እንደዚህ አደረክብኝ? ድሮ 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 ይሄ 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 ነበረ። ዛሬ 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 ግን ይሄ ሁሉ ቀረ። ለምን አደረግሽብኝ? ለምን አደረክብኝ? ለምን አጎደልክብኝ? ለምን አጎደልሽብኝ ብሎ ሁለቱም አካል፣ የተሰማው አካል፣ ሲደረግለት የነበረው አካል መጠየቅ ነው ያለበት። ከዛ ከጠየቀ ለምንድን ነው ሁሉም ነገር ወደ እርምጃ ከመተርጎም በፊት መጀመሪያ መጠየቅ የሚቀድመው? ትክክለኛ አካሄድ ይሄ ስለሆነ ነው። እግዚአብሔራዊ አካሄድ ይሄ ነው። ህጋዊ አካሄድ ማለት ይሄ ነው። ትክክሉ ይሄ ነው መሆን ያለበት ማለት ነው። መጀመሪያ ጠይቀን ምክንያቱን ሳናውቅ እኛ ዘለን ወደ ሌላ ነገር በራሳችን ተርጉመን ብቻ በራሳችን ስሜት መሄድ የለብንም። ብዙውን ጊዜ በአንድ ስሜት የሚሄድ ሰው ነው ለእንደዚህ አይነት አደጋ የሚጋለጠው ማለት ነው። በቃ በአንድ ስሜት ማለት በራሱ ስሜት ብቻ የሚመራ ሰው፣ ስሜቱ ለሱ ያመለከተውን ነገር ብቻ የሚፈጽም አካል ማለት ነው። ይሄ ሁሌ ተጎጂ ነው። ለምን? ከእሱ ስሜት የተለየ ስሜት አለ፣ ሌላ ስሜት፣ ብዙ ስሜቶች አሉ። ከእሱ አይምሮ ውጪ የተለያዩ አይምሮዎች አሉ፣ ወይም ከእሱ ውጪ ብዙ ሰዎች አሉ ስለሆነ ማለት ነው። ስለዚህ መደረግ ያለበት ምንድን ነው? ሁለተኛ አካሏን መጠየቅ፣ ሁለተኛ አካሉን መጠየቅ ነው። በቃ ባሏን ለምን ብላ መጠየቅ፣ ሚስቱ ለምን ብሎ መጠየቅ እያለ ዘሎ ወደ ስህተት መግባት የለበትም። ትጠይቃለች፣ ይጠይቃታል። ከዚያ በኋላ ለምን የሚለው ሲጠየቅ ከዛ መልስ ይሰጣል። መልሱ ሲሰጥ ለመልሱ መፍትሄ መስጠት ነው። ያ መልሱ ስህተታዊ መልስ ከሆነ ማረም ነው። ትክክለኛ ችግር ኖሮት ደግሞ ችግር ተብሎ ተነግሮ ከሆነ ደግሞ ለችግሩ መፍትሄ መስጠት፣ መረዳዳት ነው ትልቁ ነገር ማለት ነው። ይህንን የሚያስተካክለው መረዳዳት ነው። መረዳዳት ስንል ስራን መረዳዳት፣ ኑሮን አብሮ እየተረዳዱ መኖር ብቻ ሳይሆን የሀሳብ መረዳዳት ነው። እሱ የሚነግራትን እሷ መረዳት፣ እሷም የምትነግረውን ነገር እሱም ደግሞ እሷን መረዳት ማለት ነው። ይሄ ነው አስተዋይ ልቦና ሊኖረን ይገባል እዚህ ህይወት ውስጥ ማለት ነው። በዚህ መልኩ ቀርፈን ቀጣይ ህይወታችንን እንቀጥላለን። አዲስ ፍቅር፣ አዲስ ህይወት ይዘን ደግሞ እንሄዳለን ማለት ነው። ደግሞ ሲጀመር በትዳር ህይወት ውስጥ መሰላቸት የሚባሉ ነገሮች፣ እነ መናናቅ፣ እነ ግጭት የሚባሉ እና አለመስማማት የሚባሉ እኮ ሊኖሩ አይችሉም ነበረ በስርዓቱና በአካሄዱ መሰረት። ለምን? ፍቅር ወደ ትዳር የገባ ሰው በፍቅር እስከሆነ ድረስ ከዚያ በኋላ ፊት የነበረ ፍቅር ራሱ እንደገና እየተጋጋለ፣ እየጨመረ፣ እየባሰ፣ እየበለጠ፣ እየፏፋ፣ እየለመለመ ነው መሄድ ያለበት፣ እያተረፈ ነው መሄድ ያለበት እንጂ እንደዚህ እየከሰረ ሄዶ፣ እንደዚህ ቁልቁል እየወረደ ሄዶ ወደ ግጭት መተርጎም የለበትም። በቃ ሰው ወደ ትዳር ሲገባ ፍቅሩ መጨመር ነው ያለበት፣ መስፋት ነው ያለበት። በቃ የሚናናቁበት ጊዜ የለም፣ የማይዋደዱበት ጊዜ የለም። እና እንዲህ ነው መሆን ያለበት እንጂ ይሄንን በክፉ ቀይሮ፣ በተቃራኒ ቀይሮ ትዳርን ሚዛኑን ማቃለል ተገቢ አይደለም። እንደዚህ እያደረግን ህይወታችንን ማስፋት አለብን ማለት ነው። ማናችንም ወደ ትዳር የገባንም ብንሆን፣ ወደ ትዳር ያልገባንና ገና የምንገባበትም ብንሆን በዚህ አካሄድ ነው መሄድ ያለብን። ትዳራችን ምን መሆን እንዳለበት ማወቅ አለብን። ሚስጥሩ ግቡን ማወቅ አለብን ማለት ነው። ያገባም ግቡን ማወቅ አለበት፣ ያላገባም ግቡን ማወቅ አለበት። ይሄ ነው የትዳራዊ ፍቅር አካሄድ ጉዞ ማለት ነው። በትዳር ህይወት ውስጥ ያስለመዱትን መተው የተባለውን ነገር ለማስተካከል መጀመሪያ ላይ ምን መደረግ አለበት? በጣም መጥኖ ማሰብና አቅዶ ማሰብ ያስፈልጋል። ይህም ማለት ተገዝቶ የሚሰጡትን ስጦታዎች ላይ ማለት ነው። እነሱን በተመለከተ እና ለወደፊት አቅሜ ዛሬ የማደርገው፣ ዛሬ ይሄን ነገር የምጀምረው ነገር እስከ መቼ ሊሄድልኝ ይችላል? ነገ ምን ሊመጣ ይችላል? የበለጠ አቅም ሊመጣ ይችላል። እንደገና ደግሞ የበለጠ ደግሞ ከዛም የወረደ አቅም፣ የበለጠ የወረደ አቅም ሊመጣ ይችላል። ስለዚህ ይህንን ለጊዜው ውሃ ልክ አድርጎ ማሰብ ያስፈልጋል። ስለዚህ ስጦታ የሚሰጠውን በሳንቲም ተገዝቶ የሚሰጠውን ስጦታ አቅሙን ከፍ ማድረግ የለብንም። ከፍ አድርገን እንኳን ከዛ እየሄድን በዛ ሄደን ሄደን ከተወሰነ ጊዜ በኋላ አቅማችን ሲወርድ ከዛ ያነሰ ስንሰጥ ሌላ ስሜት ይፈጥራል ለተቀባዩ ማለት ነው። ስለዚህ እዚህ ጋር አውርደን እንኳን አስበን ሰጥተን እየሰጠን ሄደን በኋላ አቅም ቢጨመርልን ጨምረን ስንሰጥ ደግሞ መልካም ይሆናል። ስለዚህ እንደሱ ነው መሆን ያለበት፣ ከታች ወደ ላይ። ስለዚህ ስጦታዎቹን መስጠት ስንጀምር ከምንጀምርበት ቀን ጀምረን በአቅማችን መሆን ብቻ ሳይሆን ከአቅማችን በታች ሆነን ገዝተን መስጠት አለብን ማለት ነው። በዚህ መልኩ ነው መሄድ ያለበት እንጂ ከአቅማችን በላይ ወይም በአቅማችን እንኳን መሆን የለበትም ማለት ነው። እና ለምን የሆነ ችግር ሲመጣ ፈተና ሊመጣ ይችላል። ፈተና ሲመጣ በዛ ችግር ምክንያት ይሄ ነገር ከቀረ አደጋ ነው የሚሆነው ማለት ነው። ስለዚህ እንደዛ ማድረግ ነው ያለብን የመጀመሪያው stage ማለት ነው። በሌላ በኩል ደግሞ ይህንን ያስለመዱትን ነገር ወይም የሚያስለምዱትን ነገር ለመቅረፍ ምን መደረግ አለበት? ከመጀመሪያው አለማስለመድ፣ አለማስጀመር፣ አለመጀመር። ለምንድን ነው የሚሆነው? ካልተጀመረ አልተጀመረም፣ ቅድምም አልነበረም። አለመጀመር ማለት አለመውደድ፣ አለማፍቀር ማለት አይደለም። ለምን መጀመሪያ አለመጀመር ማለት ደግነቱ ምንድን ነው? መጀመሪያ አልጀመርንም ስለሆነ ጉዞ ከጀመርን በኋላ ህይወቱ ሲጀመር፣ የትዳሩ ህይወት ቀጥሎ ሲሄድ ሲሄድ አቅም ሲመጣ ያ አቅም የመጣበት ጊዜ ላይ መጀመር ይቻላል። ሲጀመር እዛ ላይ ያማረ የተዋበ ሆኖ ይቀጥላል ማለት ነው። ፊት አልነበረም፣ አቅም መጥቶ ተጀመረ። አንድ ይሄ ነው። ሁለተኛ ደግሞ አለማስጀመሩ ሙሉ ለሙሉ። ይሄ ሰው መጀመሪያ ስጦታን በተመለከተ ራሱን ማናገር አለበት። ዛሬ ጀምሬ ይህን ነገር አዘልቃለሁ ወይስ አላዘልቅም? መሀል ላይ አድርሼ አቋርጣለሁ ወይስ እስከ ግቡ ሄዳለሁ የሚለውን ከራሱ ጋር ማውራት መቻል አለበት። ከራሱ ጋር መወሰን አለበት። ይሄ ከሰው ጋር አውርቶ ከሰው ጋር አቅዶ የሚወስን ነገር ስላይደለ ማለት ነው። በዚህ መልኩ ተናግሮ ከራሱ ጋር አውርቶ የሚያስኬድለት ነገር ከሆነ ይቀጥላል። ጀምሮ የሚያቋርጥ ከሆነ እዚሁ ማቋረጥ አለበት፣ ማቆም አለበት፣ ገና ሳያደርግ ማለት ነው። ከማድረጉ በፊት ነው እያወራ እየተወያየ ያለው ስለሆነ ማለት ነው። ስለዚህ መጀመሪያውኑ አለማድረግ፣ አለመጀመር፣ ይሄ ነው አለማስለመድ። የተለመደ ወይም ያስለመዱት በጎ ነገር ከባድ ነው፣ በተለይ በትዳር ህይወት ውስጥ ማለት ነው። በትዳር ህይወት ውስጥ እጅግ በጣም አደጋ ነው ያስለመዱትን ነገር ማቆም ማቋረጥ ማለት ነው። ስለዚህ ይህንን አውቀን መሄድ መቻል አለብን ማለት ነው። እንደ አጠቃላይ ስናይ ማለት ነው ማስለመዳችን የስጦታ ውስጥ ማለት ነው በትዳር ህይወት ውስጥ ያሉ ስጦታዎችን በተመለከተ ስንሰጥ መጀመሪያ ማለት ነው በአቅማችን መመጠን አለብን ማለት ነው። ከመጠንን በኋላ ነው ማድረግ ያለብን። ስንሰጥ ወረድ አድርገን ነው፣ በአቅማችን ሳይሆን ከአቅማችን በታች አድርገን ነው ማሰብ ያለብን። በአቅማችን ከሆነ እንችለዋለን ማለት ነው። ከአቅማችን በታች ከሆነ ደግሞ እጅግ በጣም እንችላለን ማለት ነው። ከአቅማችን በላይ ከሆነ ደግሞ አንችለውም ነው። ስለዚህ ከአቅማችን በላይ መሄድ የለብንም፣ በአቅማችንም መሄድ የለብንም። ከአቅማችን ወረድ አድርገን ነው ማሰብ ያለብን። ለምን በአቅማችን ካሰብን በኋላ ወደ ትዳሩ ከተገባ በኋላ የኢኮኖሚ ነገር ከወረደብን፣ የሆነ ፈተና ከመጣና ኢኮኖሚያችንን ከመታ ያ ነገር ሊቀር ይችላል። ወይ በቃ ጭራሽ እስከነ ጭራሹ ማለት ነው። በዚህ ጊዜ አደጋ ሊሆን ይችላል።
ስለዚህ ምን መደረግ አለበት? በዚህን ጊዜ አነስ ያለን ነገር እንኳን አድርገን መሄድ አንችልም ማለት ነው። ለምን? ከዛ በታች መሆን የለበትማ። ከዙ ከነበረው በታች መሆን የለበትም። ብዙውን ጊዜ ብዙ ሰዎች ይህንን ነው የሚፈልጉት። የሚረዳ ሰው እንዳለ ሁሉ የማይረዳ ሰው አለ። ስለሆነ እንደዛ ነው መደረግ ያለበት። የፈለገ ቢሆን ድሮ ከነበረበት ደረጃ ለምን ይወርድብኛል የሚሉ አሉ፣ የማይረዱ አካላት ማለት ነው። እንደዚህ አይነት ሰው ደግሞ ትንሽ ያው ማስለመዱ ደግሞ ከባድ ነው። ስለዚህ መጥኖ መሄድ፣ አውርዶ መሄድ ወይ ያ የኢኮኖሚ ሁኔታም ደግሞ አደጋው ከመጣበትም ችግር ከመጣ በኋላ ማለት ነው እዛው ራሱ ውስጥ ስላለ በዛው መቀጠል ይቻላል። ቅድም በአቅማችን ከመጠን ግን ከባድ ነው የሚሆነው ማለት ነው። ኢኮኖሚ መጥቶ የኢኮኖሚ ችግር ሲመጣ ይህንን ሲመታብን እንወርዳለን ወይ ይቀራል ወይ አነስ ያለ ነገር ማድረግ አንችልም። ለምን? ቅድም ደረጃው እዚህ ላይ ነው የነበረው። የማይረዱ ሰዎች ስላሉ የማይረዱ ሰዎች ይህንን ሲያዩ ስለማይረዱ በአቅም ሳይሆን ከአቅም በታች መሆን አለበት። በዚህ ነው መሄድ አለብን ማለት ነው። ለወደፊቱ ይህንን እያስተዋልን መሄድ አለብን ለማለት ያህል ነው እና ለሌሎችም እንዲዳረስ share በማድረግ ተባበሩን። እናመሰግናለን።